ሁሉ ነገር በአንድ ዓመት ያልቃል ብላችሁ ትገምታላችሁ?
መራዘም ነበረበት። ምክንያቱም አልጨረስንም ስራችንን። ስራችንን እኮ ለመጨረስ ነው ቃለ መሐላ የገባ ነው።
ታጥቀው የሚታገሉ አካላትና የፖለቲካ ፓርቲዎች ከመንግስት ጋር በስልጣንም ይሁን በሌሎች የጥቅም ጉዳዮች ይገባናል ብሎ የሚከራከሩ አካላት ኮሚሽኑ ምን ያህል መድረክ ፈጥሮላቸዋል?
በዚህ ምክንያት በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል።
ተወካዮች በሌሉበት ነው ህጉ ወጥቶ እነሱንም እንዲገዛ እየሆነ ያለው እና እዚህ ላይ ያላችሁን እንደ ኮሚሽን ምልከታ ብታጋሩኝ።
እውነተኛ ጥያቄ የህዝብ ጥያቄ ከሆነ ወደ ጠረጴዛ የማይመጡበት ምንም ምክንያት የለም።
እስኪ እንመካከር እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር፣ ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ። እንነጋገር ይቅር መካረሩ፣ ይሻል የለም ወይ መመካከሩ?
እንደምን አደራችሁ። የሚዲያ ተቋማት እንግዲህ ዛሬ ስለተገናኘን ደስ ብሎኛል። እዚህ ከኛ ጋራ አምስት ኮሚሽነሮች፣ ስድስት ኮሚሽነሮች አሉ። ኮሚሽነር ማህሙድን ተዋውቃቸዋል። ኮሚሽነር ሂሩት አሉ፣ ምክትል ዋና ኮሚሽነር፣ ኮሚሽነር ዮናስ፣ ኮሚሽነር መላኩ፣ ኮሚሽነር ሙሉጌታ እና ኮሚሽነር አይሮሪት አሉ። ሌሎቹ ስራ ላይ ስለሆኑ ነው። ግን ለምትጠይቁን ጥያቄ ሰባት ሆነን በተቻለን ለመመለስ እንሞክራለን።
እስኪ እንመካከር እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር፣ ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ። እንነጋገር ይቅር መካረሩ፣ ይሻል የለም ወይ መመካከሩ? አንድ አድርጎ የገመደን ፍቅር ሳለን እንሂድ ብንል ተነጣጥለን የት እንደርሳለን? ተለያይተን ተቦዳድነን ከምንካረር ነጋችንን ዛሬ እንስራው በመመካከር።
ሁለት ክልሎች ላይ አጀንዳ ማሰባሰብ፣ ከዛ ራሱን ዋናውን ጉባኤ ማካሄድ፣ ከዛ መከታተል፣ አፈጻጸሙን መከታተል፣ ምክር ሀሳቦችን መከታተል፣ እሱ ሁሉ ነገር አለ እና ይሄ ሁሉ ነገር በአንድ ዓመት ያልቃል ብላችሁ ትገምታላችሁ ወይ?
ሁሉ ነገር በትክክል ከተካሄደ ሊበቃን ይችላል ብለን እንገምታለን። አንደኛ እንደምታዩት 11 ኮሚሽነሮች ነን። የስራ መከፋፈል አለ። ያው ተረባርቦ ስራውን ለማጠናቀቅ በእኛ በኩል ወደኋላ አንልም። በተጨማሪ ደግሞ አንዳንድ ስራችንን የሚያቃልሉ ነገሮች በመንግስትም ሆነ በሌሎች ከተፈጠረልን ስራችንን ያጣድፋል ማለት ነው እና ከኛ ቁጥጥር ውጭ የሆኑ ነገሮች አሉ። ደግሞ እንደምታውቁት ምክክር በዚህ ሰዓት ውስጥ ይሄን ምክክር ተመካክራችሁ በዚህ ጊዜ ውስጥ ውሳኔ ስጡን የሚባልበት አይደለም። ህዝቦች ቁጭ ብለው ጊዜ ወስደው ተደማምጠው ተመካክረው የሚወስዱበት ሂደት ስለሆነ ያንን እንግዲህ በቀላሉ የሚወሰኑ የአጀንዳ ጉዳዮች ይኖራሉ፣ ጊዜ የሚፈጁ ሊኖሩ ይችላሉ። በዚህ ምክንያት በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል። ግን በአጠቃላይ ኮሚሽኑ ይህንን ስራ በተሰጠው ጊዜ ውስጥ ለመጨረስ በሱ በኩል የሚደረገው ጥረት ሁሉ ይደረጋል ለማለት ፈልጋለሁ።
እንደዚህ ብላችሁ ነበር፣ እንደዚህ አሁን ደግሞ ምን ሲባል እንደዚህ cross check ስታደርጉ ጥንካሬ እንዲኖር አምስተኛ ወይም አራተኛ የመንግስት አካል አስፈጻሚ መሆናችሁን በ society ና በመንግስት፣ በ society ና በምሁራን፣ በ society ና በሲቪል ማህበራት መካከል ያለው ለሀገር ግንባታ የሚጠቅም institution ሚዲያ መሆኑን ያሳያችሁ ስለሆነ በበኩሌ በጣም ደስ ብሎኛል። በአንድ ዓመት ውስጥ ያልቃል አያልቅም? አጭርና ግልጽ። ቀደም ሲል ስለተመለሰ እሱን አልነካውም። Formal የሆነ ነገር ብቻ የታቀዱትን ስራዎች ብቻ የምንጨርስበትን ጊዜ እንጂ of course የጠየቅን እኛ መሆናችን ቀደም ሲል ስለተገለጸ አልደግመውም።
የመጀመሪያው ነገር እኔ ማነሳው በተለይ በአዳማ ተካሂዶ በነበረው ከ8,000 በላይ ተሳታፊዎች በነበሩበት ሰፊ ጉባኤ ላይ በርካቶቻችን የሚዲያ አካላት ተገኝተናል፣ ተሳትፈናል። ለተከታታይ ቀናት ቆይታችን ጥሩ ነበር ብለን እናስባለን። ግን አንዳንድ ሂደቶችን ማንሳት ያስፈልጋል። የመጀመሪያው ጥያቄ በሰው ዘንድ ተአማኒነቱ የምክክር ኮሚሽኑን ሰፊ ለማድረግ ለምሳሌ ሁለት ነገሮችን እናንሳ። የፖለቲካ ፓርቲዎች ጥሪ ቀርቦላቸው እነሱ በሙሉ ተሳታፊነታቸው በዚህ ምክክር ኮሚሽን አለመሳተፋቸው ሙሉ የማያደርገው ከሆነ አሁንም ተአማኒነቱ ላይ የሚፈጥረው የኮሚሽኑ ዝግ መሆን or ደግሞ እነሱን በበቂ ሁኔታ ጥያቄዎቻቸውን መመለስ አለመቻል ነው። ያ ካላስቻለም ለሚዲያ በግልጽ ኮሚሽኑ እኝን እኝን ዝርዝር ሁኔታዎች አቅርቦ ክፍት መድረኮችንም አማክሮ፣ ነገር ግን የፖለቲካ ፓርቲዎች በራሳቸው አቋም ይሄንን መድረክ መሳተፍ አልፈለጉም። የፈለጉት በዚህ ደረጃ እነከሌ እነከሌ ግን ተሳታፊነታቸውን ቀጥለዋል። ይሄን ይዘን እየሄድን ነው። የጠራ ነገር በፖለቲካ ፓርቲዎች ከዚህ ጋር ተያይዞ ታጥቀው ለአንድ ዓላማ፣ ለአንድ ግብ፣ ለራሳቸው ቀጥተኛም ቀጥተኛም ላልሆነ ብቻ ይመለከተናል ላሉት ጉዳይ የሚታገሉ አካላትን ከነሱ ጋርስ ኮሚሽኑ በተደጋጋሚ የሚሄድባቸውን ርቀቶች በግልጽ ለሚዲያ የሚያሳውቅበት መድረክ ምን ያህል የጠራ ነው? አሁንም ህብረተሰቡ ጋር ቅድም ኮሚሽነር ሲያብራሩ የሚፈጠሩ ብዥታዎችና ግሬታዎችን ለማጥራት የሄደበት ርቀት አለ ኮሚሽኑ። እነዛንም ለህብረተሰቡ ለሚመለከተው አካል ገለጻ ተደርጎ ሊሆን ይችላል። ግን በምን ደረጃ ነው ለነዚህ በተለይ ለሁለቱ አካላት በሀገራችን የፖለቲካ መድረክ ላይ ታጥቀው የሚታገሉ አካላትና የፖለቲካ ፓርቲዎች ከመንግስት ጋር በስልጣንም ይሁን በሌሎች የጥቅም ጉዳዮች ይገባናል ብሎ የሚከራከሩ አካላት ኮሚሽኑ ምን ያህል መድረክ ፈጥሮላቸዋል የሚለው ጉዳይ በግልጽ አሁንም ለማህበረሰቡ ለሚዲያ አካላት የጠራ ነገር መቅረብ አለበት ብዬ አስባለሁኝ።
ሌላ የፖለቲካ ፓርቲዎች ጥሪ አድርጋችሁ በኦሮሚያ በሙሉ አለመገኘታቸው የሚለውን ነገር እንግዲህ ሙሉ፣ ፍጹም፣ ሁሉ፣ ሁልጊዜ እነዚህ ቃላት በ logic በጣም አስቸጋሪዎች ናቸው። በጣም መጠንቀቅ አለብን እና በሙሉ አልመጡም፣ ትክክል ነው። ብዙዎቹ ግን እዛው እንደነበሩ check ማድረግ ይቻላል። አሁንም እነዚህ ናቸው በተለይ formal logic ውስጥ ወደ fallacy ውስጥ የሚያስገቡ በአስተሳሰባችን ላይ፣ በአነጋገራችን ላይ እና በ journalism ላይ በጣም ጥንቃቄ ማድረግ አለብን። ይሄንን logic ነው ወደ fallacy ውስጥ እንዳንገባ። ሁሉም ሊሳተፉ ደግሞ ሁሉ 100% ሊሆን አይችልም። ደቡብ አፍሪካ ልምድ የሚያሳየው ምንድን ነው? በጣም ትልቅ ፓርቲዎች ተወሰኑ ትልቅ የገንዘብ ሀብት ያላቸው በእንግሊዝና በህንድ የሚደገፉ በ Truth Reconciliation Commission ሂደት ውስጥ አልተሳተፉም፣ በምክክሩም አልገቡም። መሳካቱ ግን አልቀረም። ተሳክቶላቸው ዛሬ ደቡብ አፍሪካ በመላው ዓለም እንደ አንድ ምሳሌ ይጠቀሳል። ስለዚህ ይህንንም ሳይንስ ትንሽ ገፋ አድርጋችሁ ታዩት ዘንድ በአክብሮት እጋብዛችኋለሁ።
የማይሳተፉ በአሁኑ ሰዓት በዚህ በምክክሩ ሂደት ውስጥ የማይሳተፉ የፖለቲካ ፓርቲዎች መኖራቸው ሂደቱን አካታች ያደርገዋል ወይ? በእናንተስ በኩል ምን አይነት ጥረቶች ተደርገዋል የሚለው እንግዲህ በሰላማዊ መንገድ እንታገላለን ብለው የተቋቋሙ የፖለቲካ ፓርቲዎች ይሄ ሰላማዊ የሆነ ሂደት እንደመሆኑ ከመጀመሪያ ጊዜ ጀምሮ በከፍተኛ ደረጃ ጥረት አድርገንላቸዋል። ማለት ዳተኛ ሆነው እዚህ process ውስጥ ለመግባት ወደኋላ ያሉትን በተለይ በግልም ሆነ በተለያየ መንገድ በማነጋገር ይህንን ሂደት ውስጥ ተሳትፎ ሞክሮ ችግር ከተገኘበት ሊወጣ እንደሚቻል፣ ግን ሳይገባ ከወዲሁ መቅረቱ ለሚወክሏቸው ሕዝቦች ድምፅ ለማሰማት የማሰማቱን እድል የሚቀንስባቸው መሆኑንና በዚህ process ውስጥ እንዲሳተፉ በጣም በከፍተኛ ደረጃ በግልም ሆነ በጋራ ጥረት እያደረግን ቆይተናል። አሁንም አናቆምም ለማለት ነው።
ጥያቄ አለን የሚሉ ወገኖች ጥያቄ አለን ብለው ነው እንግዲህ ጫካ ገባን የሚሉት። እውነት ጥያቄ ካላቸው፣ እውነተኛ ጥያቄ የህዝብ ጥያቄ ከሆነ ወደ ጠረጴዛ የማይመጡበት ምንም ምክንያት የለም። ይሄንን በተደጋጋሚ ምክክር ኮሚሽኑ ሲያሳውቅ ነበር። ማለት በየትኛውም መልክ ጥያቄ አለን የምትሉ ወገኖች ኑ ነው የተባለው። በሶስተኛ አገርም ቢሆን ድርድር ልታደርጉ የምትችሉበትን ሁኔታ as much as possible ይሄ ኮሚሽን ያ ያንን ሁኔታ ያመቻቻል ተብሎ ተገልጿል። እስካሁን ድረስ at least በመርህ ደረጃ እንኳን እንቀበላለን ብሎ ወደፊት የመጣ የለም። እና በዚህ ረገድ በእውነት ከመሞት ምንም የሚገኝ ነገር የለም። የአንድ ሰው ሕይወት ዋጋ ትልቅ ነው። ምድር ብትሸጥ የአንድን ሰው ሕይወት ዋጋ መተካት አይችልም። እና ይሄ መንገድ አዋጪ መንገድ እንዳልሆነ እናንተም በእውነት ማስተማር አለባችሁ። በምክክር የሚገኝ ውጤት ከምንም ጋር ሊወዳደር አይችልም። ጦርነት ጦርነትን ሊያቆም አይችልም። በምንም እስከ ዛሬ ሞክረነዋል። በዘመናት መካከል በጠመንጃ አፈሙዝ ነው ችግሮቻችን ለመፍታት የሞከርነው። ይሄ አዲስ dimension ነው። ይሄንን መቀበል አለብን። ይሄ ነው የሚያዋጣው መንገድ። በዚህ እስከ ዛሬ በነበረው ሂደት ምንም ያተረፈችው ነገር የለም ኢትዮጵያ። የዓለም ጭራ ከመሆን በስተቀር ያተረፈችው ነገር የለም። ይሄን ደግሞ እንደ ትልቅ ነገር ወስደን እንደ አንድ እሴት፣ በጣም ሊነካ እንደማይችል እሴት አድርገን ልንቆጥረውም አይገባም። ትክክልም አይደለም። እና በዚህ አይነት አሁን በዚህ በተጀመረው መንገድ መሄዱ ለሁሉም አዋጭ ነው። የሚስተካከሉ ነገሮች እንዲስተካከሉ መጠየቁ ተገቢ ነው። መስተካከል ያለባቸው ነገሮች መስተካከል አለባቸው። ለእኛም አስቻይ ሁኔታ እንዲፈጠር እንፈልጋለን። የተሻለ ስራ ለመስራት ማለት ነው። ውጤታማም የምክክር ሂደት እንዲሆን ለማድረግ። እና እሱ ላይ እንደው እናንተም በእውነት የሚዲያ አካላትም በዚህ ረገድ አጽንኦት ሰጥታችሁ፣ የሰው ሕይወት በመሞት ምንም የሚገኝ ነገር አለ? ሰው ሕይወት የሚሞተው ደግሞ እኮ በዶላር ነው። በዶላር በተገዛ ገንዘብ ነው የሚሞተው። ምን ያህል ጉዳት እንዳለው መመልከት ይቻላል፣ መዘርዘር ይቻላል። እና እሱም በተመለከተ ግንዛቤ በማስጨበጥ በእውነት ሰዎች ወደዚህ እንዲመጡ በማድረግ ረገድ የእናንተ ሚና ከፍተኛ ነው።
ከዚህ ቀደም እናንተ የማራዘሚያ ጥያቄ ስለመጠየቅ ስላለመጠየቅ ጉዳይ ተደጋግሞ ሲነሳ ነበርና እናንተ ጠይቃችሁ ነው አንድ ዓመት የተራዘመላችሁ ወይስ ምክር ቤቱ አይ ስራቸውን ስላልጨረሱ እናራዝምላቸው ብሎ ነው ያራዘመላችሁ?
እዚህ ላይ እንደው መናገር የምፈልገው፣ አዎ፣ አሁንም እኔው ነኝ ይመስለኛል፣ ወይም ጓደኞቼ የመቀጠል ጥያቄ አናቀርብም ብለናል። ለ3 ዓመት ተሰየምን። የ3 ዓመት ስራዎቻችን እንድንሰራ ተቆጥሮ ተሰጠን። ተቆጥሮ ከተሰጠን ውስጥ አብዛኛውን መስራት ቻል። ነገር ግን all inclusive and participatory ወይም ሁሉንም ያካተተና ያሳተፈ ሀገራዊ ምክክር አካሄዱ ስለተባል በመሀሉ ሊቆረጡ የተዘጋጁ ወይም ሊመጡ ያልተዘጋጁ ማህበረሰቦች ስለነበሩ እነሱን ሳንይዝ ስለማንሄድ ጊዜያችን ወደ 3 ዓመቱ ጫፍ ላይ ደረሰ። ስለዚህ ስራችንን ሰርተናል፣ መስራት የምንችለውን ሰርተናል። ስለዚህ ይህን ጨርሰናል። ከዚህ ወዲያ ያለው የኢትዮጵያ ሕዝቦች ውሳኔ ነው የሚሆነው። ነገር ግን ያደረግነው ነገር ቢኖር በሕዝብ ተወካዮች ምክር ቤት ጥያቄ እሺ ምን ምን ስራዎች ቀርተዋል? ስለ ኮሚሽነሮች አይደለም ማወራው። ኮሚሽኑ ስራውን ለመጨረስ ምን ምንድናቸው ስራዎች የቀሩት በሚባልበት ጊዜ የዛን inventory ሰርተን ቅድም የገለጽኩላችሁ እነኚህ እነኚህ ስራዎች ይቀራሉ። በእነኚህ በእነኚህ ምክንያቶች እነኚህ እነኚህ ይሄን ያህል የሰው ኃይል፣ ይሄን ያህል ገንዘብ፣ ይሄን ያህል ጊዜ ይፈልጋሉ የሚለውን ምክር ሀሳብ ለሕዝብ ተወካዮች ምክር ቤት ሰጠን። ከዛ ላይ ተነስቶ የሚቀንሰውን ቀንሶ እዛ ሕዝብ ተወካዮች ምክር ቤት ስብሰባ ላይ ከነበራችሁ አንዳንድ የምክር ቤት አባላት ልክ እናንተ እንዳላችሁ ኧረ አንድ ዓመት አጭር ነው፣ ከዚህ በላይ ለምን አይሆንም? ይሄ እሱ የእኛ ጉዳይ አይደለም። የሕዝብ ተወካዮች ምክር ቤት የራሱ የሆነ የጊዜ ገደብ አለው። የራሱ የሆነ ስራዎች መጠናቀቅ እንዳለባቸው የሚያምንበት ጊዜ አለ። ስለዚህ እነሱ ተወያይተው በዚህ በአንድ ዓመት ጊዜ ውስጥ ሁሉንም የሚቻለውን አስቻይ ሁኔታ በእኛ በጠየቅነው መሰረት ፈጥረውልን እነኛ አስቻይ ሁኔታዎች ቅድም የጠቀስናቸውን ታጣቂዎች፣ ወደኋላ የቀሩ የፖለቲካ ፓርቲዎች፣ ሌሎችንም የማህበረሰብ ክፍሎች አካተውልን ይህን national dialogue ኡን ጫፍ ላይ አድርሰን በተወሰኑ ርዕሶች ላይ መግባባት ላይ ብንደርስ ትልቅ ውጤት ነው የሚሆነው። Dialogue በአንድ ዓመት የሚያልቅ አይደለም። Dialogue ወይ ምክክር በእናንተም የሚቀጥል ነው። በእናንተም ልጆች የሚቀጥል ነው።
አንዳንድ dialogue transgenerational ወይም ከትውልድ ወደ ትውልድ የሚተላለፍም ይሆናል። ዋናውና ትልቁ ቁም ነገር ግን ወደ ችግር ያስገቡንን፣ ለዚህ ሁሉ መዓትና ኪሳራ መከራ ያደረጉንን ርዕሶች በሚገባ ነቅሶ አውጥቶ ህዝቦቻችን ትልልቆቹ ትንንሾቹ ሳይባል፣ ተርታዎቹ ወይም ልሂቃን ሳይባል ሁሉም በጋራ መክረው የሚወስኑበትን ሁኔታ መፍጠር ነው እና እንግዲህ ይሄ ነው በእኔ በኩል ያለው።
እናንተ ጠይቃችሁ ነው ጊዜው የተራዘመ ወይስ አይደለም የሚለውን በተመለከተ ያው ከብዙዎቹ መልስ ተሰጥቷል። እኛ ሪፖርት አቀረብን። ሪፖርት ስናቀርብ የተሰሩ ስራዎችና ያልተሰሩ ስራዎች ተለዩ። ከዛ በኋላ እነዚህ መስራት የሚገባቸው ነገሮች ወደኋላ መቅረት የለባቸውም ወይም ተንጠልጥለው መቅረት የለባቸውም የሚል ሁኔታ ስላለ የሕዝብ ተወካዮች ምክር ቤት በአዋጁ አንቀጽ 8 ንዑስ ቁጥር 2 መሰረት አስፈላጊ ሆነው በሚገኝበት ጊዜ የኮሚሽኑን ስራ ያራዝመዋል፣ ጊዜ ያራዝመዋል ስለሚል ስልጣኑ የተወካዮች ምክር ቤት ስለሆነ አራዝሞታል። እኛ ግን የሰሩ ስራዎችን አቀረብን። ያልሰሩ ስራዎችን ስናሳይ የግድ እነዚህ ስራዎች ተንጠልጥለው መቅረት የለባቸውም የሚል ታሳቢ ስለተያዘ የተወካዮች ምክር ቤት ነው ያራዘመው። ብዙውን ጊዜ አዋጆች እና ሕጎች ትርጉምን የሚጠይቁ ይሆናሉ። እኛ ጊዜው ይራዘም ብለን ብንጠይቅ ኃጢአትነት የለውም። ምክንያቱም ተወካዮች ምክር ቤት በራሱ አነሳሽነት ነው የሚያራዝመው፣ እንዲሁም ደግሞ የኮሚሽኑ በሚጠይቀው መሰረት ነው የሚያራዝመው አይልም። ስለዚህ ኮሚሽኑ ጠይቆ ቢራዘም፣ ተወካዮች ምክር ቤት በራሱ አነሳሽነት ሪፖርቱን አይቶ ቢያራዝም ምንም ችግር የለውም። ግን ከዚህ አኳያ ስልጣን ያለው አካል ለአንድ ዓመት ስራውን አራዝሞታል ማለት ነው።
መራዘም ነበረበት። ምክንያቱም አልጨረስንም ስራችንን። ስራችንን እኮ ለመጨረስ ነው ቃለ መሐላ የገባ ነው። ደግሞ የኢትዮጵያን ችግሮች በሙሉ ፈተን ነው ወይ የምንጨርስ በምክክሩ? ቅድም ክቡር ዋና ኮሚሽነራችን transgenerational transcendental የሆነ ምክክር በሌሎች አገሮችም ታይቷል ብሏል። ይህ ምን ማለት ነው? አሁን ልንፈታቸው የማንችላቸው ችግሮችን እነዚህ ተለያይተንባቸዋል፣ ልዩነቶች አሉ፣ የጋራ መግባባት አልደረስንባቸውም። ስለዚህ ይደሩ፣ ይቆዩ፣ ከነሱ ጋር እየኖርነ ህይወት ይቀጥላል፣ ምክክር ይቀጥላል። ይሄ ምክክር ኮሚሽን ኖረም አልኖረም ኢትዮጵያ ሀገራዊ ምክክር ወይም ምክክር ያስፈልጋታል። ስለዚህ ይቀጥላል ማለት ነው።
በፓርላማው የትግራይ ተወካዮች በሌሉበት ነው አዋጆች የሚጸድቁት። የእናንተም የስራ ዘመን የተራዘመው በተመሳሳይ የትግራይ ክልል ተወካዮች በሌሉበት ፓርላማ ውስጥ ነው። እናንተ ደግሞ ትግራይ ውስጥ ስራ ለመስራት የተቸገራችሁበት ምክንያት ገልጻችኋል እና እንደው ትንሽ የሆነ የሚጋጭና ትርምስምስ ያለ ነገር ያለ ይመስላል በዚህ ረገድ እና ምክንያቱም ተወካዮች በሌሉበት ነው ህጉ ወጥቶ እነሱንም እንዲገዛ እየሆነ ያለው እና እዚህ ላይ ያላችሁን እንደ ኮሚሽን ምልከታ ብታጋሩኝ።
አንድ የቀረበው ጥያቄ ለምሳሌ ትግራይ ወይም ትግራይን ማንሳት እችላለሁ። እዛ ላይ የተነሱ ጥያቄዎች አሉ፣ ጓደኞቼ ይረዱኛል። ይህንን የትግራይ ተወካዮች በሌሉበት ህዝብ ተወካዮች ምክር ቤት ይህን አጽድቋል የሚል ነው። ህዝብ ተወካዮች ምክር ቤት የምክክር ኮሚሽኑን ብቻ ሳይሆን እጅግ በርካታ አዋጆችን ላለፉት በርካታ ዓመታት አጽድቋል። በእነኚህ እጅግ በርካታ በሆኑ አዋጆች ሀገራችን ትመራለች። ስለዚህ እንደምታስተውሉት ትግራይ ጦርነት በነበረችበት ጊዜ በጣም ብዙ በርካታ አዋጆች ወጥተዋል። ይሄ National Dialogue Commission የተቋቋመው በእነሱ ጦርነት ላይ በነበሩበት ጊዜ ነው። ይህንን ከእነሱም ጋር ስንነጋገር አዎ ከአሁን በፊት በ dialogue ኡ አላመንበትም ነበር። ነገር ግን በኋላ ስናየው እኛ በዛ ሂደት ውስጥ የወጡ አዋጆችን የፌዴራል መንግስት ተግባራዊ እንዲሆን ያስደረጋቸውን አዋጆች በሙሉ አሁንም እኛ እየተጠቀምንባቸው ነው። ስለዚህ የ dialogue ኡን ሂደት እንቀበላለን ብለው ራሳቸው ርዕሰ መስተዳደሩ ባሉበት በዚህ ላይ ተነጋግረናል። ስለዚህ የህዝብ ተወካዮች ምክር ቤት ኢትዮጵያን ነው የሚወክለው በአሁኑ ሰዓት። የሚቀጥለው ዓመት ምርጫ ተመርጦ ሌላ መንግስት ወይም ያንን የሚወክለው እስከመጣ ድረስ፣ እስካልመጣና እስካልቀየረው ድረስ ያ ስርዓት የሚወጡ አዋጆች ምናልባትም በሚቀጥለው መንግስት ተፈጻሚ ሆነው የሚቀጥሉበት ሂደት ነው የሚኖረው። ስለዚህ ይሄ እንግዲህ በዛ የምናየው ነው የሚሆነው።
መሰረታዊ ጥያቄ አሁንም ከጀርመን ድምፅ የቀረበ አለ። የትግራይ ውክልና በሌለበት ነው አዋጁ የወጣው። አሁንም የትግራይ ውክልና በሌለበት ነው የተራዘመው። ስለዚህ በዚህ ሁኔታ ሆናችሁ እንዴት አድርጋችሁ ነው ትግራይን engage ማድረግ የምትችሉት? Fundamental question ነው እና ምክክር የሚያስፈልገው እንደዚህ ባለ polemic ዋልታ ረገጥ የሆኑ በጣም አስቸጋሪ contradictory የሚመስሉ ቦታዎች ባሉበት ጊዜ ስለሆነ ከክልሉ አመራሮችም ጋር ከምሁራንም ጋር ባደረግነው ንግግር ውስጥ የሰማነው ያየነው ነገር ቢኖር መመካከሩ ያዋጣል። ሁል ጊዜ በተመቸው በተሰመረው መስመር ውስጥ መመላለስ ሳይሆን thinking out of the box የምንለው በዚህ ጊዜ ነው የሚወጣው። ስለዚህ ለይህንን ከሁሉም አካባቢ green light እያየን ስለሆነ fundamental ያ engage ማድረጉ በራሱ እንደ አንድ መፍትሄ ስለሚታይ ነው።
በአማራና በትግራይ ክልል ያለውን የምክክር ሂደት ለማድረግ በተለይ ኮሚሽኑ ማስፈጸም ስላለበት ወይም የቀሩ ክልሎችን ማሟላት ስላለበት ሳይሆን በዛ አካባቢ በቂ አስቻይ ያለውን በ percent ም በመረጃም በማህበረሰብም የተደገፈ ነገር እነዚህ አስቻይ ሁኔታዎች ስላሉኝ ላደርግ ነው ምክክሩ የሚል ነገር የተቀረው ማህበረሰብ ቢያቅ እኛም ብናቅና በዚህ አስቻይ ሁኔታ ምክክሩ ሊደረግ ነው ወይም እነዚህ ሁኔታዎች ከ100 በዚህ ያህል ደረጃ አስቻይ ስላልሆኑ ምክክሩ ለቀጣይም ጊዜ ሊተላለፍ የሚችል አስጊ ሁኔታዎች አሉ የሉም፣ ምናልባት ከእናንተ የደረሳችሁበት መድረክ ብንሰማ ብዬ አስባለሁኝ።
በአማራ ክልል ቅድም ዋናው ኮሚሽነር ፕሮፌሰር መስፍን አርአያ present ሲያደርጉ እንደሰማችሁት ከ267 ወረዳዎች በ259 ወረዳዎች የተሳታፊ ልየታዎች ተካሂደዋል። ያ በእርግጥ አልጋ በአልጋ ነበር ማለት አይደለም። ችግሮች አልነበሩበትም ማለት አይደለም። ግን የአማራ ክልል ሕዝብ በዚህ ምክክር ሙሉ እምነት አሳድሮ ቁርጠኛ ሆኖ ከጫፍ እስከ መካከል ድረስ የመጣበት ሁኔታ ነው ያለው። Against all odds ማለት ነው። ፍላጎቱን ያሳየበት ነው። በቃ ይቺ ሀገር ልትተርፍ የምትችለው፣ ልትድን የምትችለው የዛ ክልል ጥያቄና የመላው አገር የኢትዮጵያ ጥያቄ ሊፈታ የሚችለው በምክክርና በምክክር ነው ብሎ ስላመነ ነው። ከ19 ሺህ በላይ ህዝብ ነው የተሳተፈው እና እናንተ እንግዲህ በዛ ሂደት አልተጋበዛችሁም። ወደፊት ግን የአማራ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ በሚካሄድበት ጊዜ I'm sure እንደምትገኙ ተስፋ አደርጋለሁ። የዛን ጊዜ እናንተ ራሳችሁ ምስክሮች ትሆናላችሁ፣ ምን ያህል ፍላጎት እንዳለ፣ ህዝቡ ይሄንን ምክክር እንዴት እንደሚመለከተው እናንተው መስካሪዎች ትሆናላችሁ፣ እኛ ከምንመሰክር ማለት ነው። እና ለዚያ ጊዜ መጠበቁ ጥሩ ነው። እንዲያም ሆኖ ግን በአማራ ክልል አሁንም መንግስት እንደ መንግስት ካለበት የተደራረበ ኃላፊነት አንጻር በልበ ሰፊነት አንዳንድ እርምጃዎችን መውሰድ አለበት ብለን እናምናለን። እኔ በግሌ አምናለሁ። አንዳንድ አስቻይ ሁኔታዎችን መፍጠር አለበት ብዬ አምናለሁ። Personally የተሻለ ለማድረግ፣ ይሄንን እዛ አካባቢ የሚካሄደውን ነገር የበለጠ ውጤታማ ለማድረግ፣ የበለጠ ተጨባጭ ለማድረግ ከመንግስት በኩል የሚጠበቁ ነገሮች አሉ። ያ ማለት ሌሎቹ አይጠበቅባቸውም ማለት አይደለም። ይሄ ከአንድ ወገን ብቻ በሚዘረጋ እጅ ሊከናወን የሚችል ነገር አይደለም። በሁለቱም በኩል እንደዚህ አይነት ፈቃደኝነት መኖር አለበት።
በአማራ ክልል ያለውን ሁኔታ ሁላችንም የምናውቀው ነው። እኛ ብቻ ሳንሆን ፖለቲከኞች በእስር ቤትም ያሉ ውጭም ያሉ የተለያዩ አካላት አማራ ክልል ያለው ሁኔታ currently national dialogue ማድረግ luxurious የሆነበት ሁኔታ ነው ያለው። ስለዚህ እንዴት ምክክር ስለማድረግ አማራ ክልል ላይ ታስባላችሁ የሚል ጥያቄ ያነሳሉ። እና ሁሉም አካል አማራ ክልል ላይ stake አለኝ የሚል፣ የፖለቲካ stake አለኝ የሚል አካል አብዛኛው Of course ከመንግስት ውጪ ይሄ ነገር ልክ አይደለም የሚል ነገር ነው እያቀረበ ያለው። እና ሁሉም ያልተቀበለው ምክክር ሂደት ለማድረግ እየሞከራችሁ ነው ያላችሁት ነው የሚለው ሰው። እና ሁሉም ያልተቀበለው ነገር ማድረግ legitimacy ውን፣ ተቀባይነቱን፣ ሂደቱን፣ ውጤቱን ላይ ችግር አይፈጥርባችሁም ወይ?
ሁሉ ያልተቀበለው፣ በተለይ በአማራ አካባቢ ሁሉም ያልተቀበለውን ማድረግ legitimacy ያሳጠሙ ያላችሁት ሁሉ የምትለው ቃል በ logic ስህተት ነው። ሁሉም አይደለም። በጣም የተቀበሉ ህዝቡን እዛው ጎንደር ነበርኩኝ ራሴ እዛው ፊት ለፊት ከህዝብ ጋር ምን ያህል ውስጥ ተቀባይነት እንዳለው፣ ሲቪክ ማህበራት ውስጥ፣ ፖለቲካ ፓርቲዎች ውስጥ ሀገራዊ ምክክር ምን ያህል ተቀባይነት እንዳለው በአይናችን ያየነውን እንመሰክራለን፣ እንናገራለን። ህዝቡም ምክክር መፍትሄ መሆኑን ያምናል። ይህንን ራሳችሁ ቅድም እንዳልኩት በ cross check በማድረግ፣ investigate በማድረግ፣ ቅድም እህታችን እንዳነሳችው double check ማድረጉ true journalism ን በስራ የሚያሳይ ነው ብዬ አስባለሁ።
የአማራ ክልል ሁኔታ ይታወቃል። በዚህ ልክ የአማራ ክልል ሁኔታ እየታየ ምክክር ማድረጉ luxurious ነው የሚለውን በተመለከተ luxurious አይደለም። እንደውም የአዋጁ መንፈስ አይታችሁ እንደሆነና መግቢያ ላይ አይታችሁ እንደሆነ ኢትዮጵያ ውስጥ በፖለቲካ መሪዎች፣ በሀሳብ መሪዎችና በተለያዩ የህብረተሰብ ክፍሎች መካከል ያለመግባባት አለ ስለሚል መግባባት ባለበት ሁኔታ አይደለም ስራችንን እየሰራን ያለ ነው። ከዚህ አኳያ እንደውም ችግርና ግጭት ባለበት አካባቢ ነው ምክክርና ውይይት መደረግ ያለበት እንጂ luxurious ሊሆን አይችልም፣ በዛም ሊተረጎም አይችልም። ግን ምናልባት ምቹ ሁኔታ ባልተፈጠረበት ሁኔታ ላይ እንዴት ታደርጋላችሁ፣ ችግሩ ለኮሚሽኑም ሆነ ለክልሉ አስቸጋሪነት አለው ከተባለ ሊያስኬድ ይችላል እንጂ አዋጁ ራሱ ችግር እንዳለ ከማሳየቱም በላይ አንዳንድ ቦታዎች ላይ ምክክር የሚያደርጉ አካላትን እና ሀገሮችን በምታዩበት ጊዜ ጦርነት ባለበት አካባቢ እንደገና ጦርነትና ግጭት እንዳይኖር ለመከላከል እንዲሁም የመንግስት አካላት ሳይግባቡ በሚቀሩበት ጊዜ ያንን ነገር address ለማድረግና ለማስተካከል ነው ምክክር የሚደረገው እንጂ ሁልጊዜ ምቹ ሁኔታ ባለበት ላይ comfort zone ላይ ሆኖ ተቀምጦ መወያየት የማይቻልባቸው ሁኔታዎች ስላሉ luxurious አይሆንም። Stress አድርጌ ነው የምናገረው። Luxurious በፍጹም አይሆንም። ችግር ለመፍታት እየተደረገ ያለ ነገር መሆኑን ለማሳየት ነው።
ተመልክተናል። በትግራይ ውስጥ የተካሄደው የ2 ዓመት ጦርነት መጨረሻው ምን ነበረ? የፕሪቶሪያ ስምምነት፣ ድርድር፣ ወደ ሰላም መመለስ። ያንን ሰላም አምላክ ያጽናልን። እንግዲህ ሂደቱ ይቀጥላል ማለት ነው። ስለዚህ በአማራ ክልልም ብዙ ሕይወት ከመጥፋቱ በፊት አካል ጉዳተኞች፣ እህቴም አለች፣ ተጨማሪ አካል ጉዳተኞች ወደ ሰልፉ ወደ ረድፉ እየገቡ ነው እያለች ነው። እውነቷን ነው። ምክንያቱም ጦርነት በተቀሰቀሰባት አገር፣ እርስ በእርሷ በምትጋጭ አገር ውስጥ ነው ያለ ነው እና ይሄ በጣም በጣም አሳፋሪ ነው ለኢትዮጵያ ታሪክ። ከዚህ ውስጥ መውጣት አለብን። በቆየ ቁጥር የሚበዛው የሚሞተው ሕዝብ፣ የሚወድመው የሰው ሕይወት፣ የሚወድመው ንብረት፣ የሚወድመው መሰረተ ልማት በኋላ ለምነን እኮ ነው ለመጠገን ለማስተካከል የምንሄድ፣ ሆስፒታሎቹን፣ ትምህርት ቤቶቹን፣ መንገዶቹን፣ ድልድዮቹን ወዘተረፈ እያልን። ግን የማይተካውን የሰው ሕይወት ከየት ነው የምናመጣ? የለም። ስለዚህ ይሄ ቅድም ወንድሜ በፈረንጅኛ luxury ነው በአማራ ክልል ምክክር ማካሄድ ያለው፣ ቃሉ ቅንጦት ነው መሰለኝ በአማርኛችን። የቅንጦት አይደለም። ኢትዮጵያ ታማለች። ህመሙ ደግሞ ይበልጥ የሚገለጸው ግጭት ባለባቸው አካባቢዎች፣ በተወሰኑ የኦሮሚያ አካባቢዎች ክልል ውስጥ የነበሩ አንዳንድ አካባቢዎች የነበሩ ግጭቶች አሁንም ያሉ፣ አሁንም ደም የፈሰሰበት ያለበት ሁኔታ፣ በአማራ ክልል ያለው በተለያዩ አካባቢዎች የሚከሰት የሰው ህይወት የሚቀሰፍበት፣ በትግራይ የነበረው የህመማችን ዋና መገለጫዎች ናቸው። ስለዚህ የትኛው ነው ቅንጦት የሚሆን? ምክክር፣ ሀገራዊ ምክክር እኮ የሚያስፈልገው ከግጭቱ ለመውጣት ነው፣ ከብሶቱ ለመውጣት ነው። ሀገረ መንግስትን ማጽናት የሚቻለው በግጭትና በጦርነት ባለመደማመጥ በፉከራ አይደለም። ሀገረ መንግስትን ማጽናት የሚቻለው ችግሮቻችን ግዝፈታቸውን፣ አጀንዳ ማለት የችግሮች ግዝፈት ማለት ነው። እነዛን አውጥተን የትኞቹ ናቸው መሰረታዊ የሆኑቱ ለዚች አገር እንዳንፈናፈን አሁን ባሉን ፖሊሲዎች፣ ህግጋት መፍታት የማንችላቸው ተብሎ ልንመክርበት ነው። ስለዚህ ወንድሜ የቅንጦት አይደለም፣ እህቶቼ የቅንጦት አይደለም። አገራዊ ምክክር ማካሄድ ማለት የኢትዮጵያ ነፍስ የምትዘራበት፣ ከሌሎች እኩል ሆና ቀና ብላ የምትቆምበት አውድ የሚፈጥር ማለት ነው።
እስኪ እንመካከር እንመካከር፣ ምንድነው ነገሩ?
ለማሸማገልና እነሱም ወደ ምክክሩ እንዲገቡ ለማድረግ ከመንግስት assignment ወስዳችኋል ወይ?
በአንዳንድ ጉዳዮች ላይ ሪፈረንደም የሚሉ ጠንከር ያሉና በጣም የተለጠጡ አጀንዳዎች ቢቀርቡባችሁ የምትፈቱባቸው መንገዶች ምንድን ነው የሚሆኑት?
እና እነሱን አካታችኋል ወይ? ውጭ ያሉ ያኮረፉ ፖለቲከኞችና ዲያስፖራዎችን?
እነዚህ የውጭ ተቋማትና ድርጅቶች እንዲሁም አጋሮች ከኛ ምን expect ያደርጋሉ? ምን ይጠብቃሉ?
የዲያስፖራ ተሳትፎን በተመለከተ ነው የማነሳው።